በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይነ ጥላ ክፍል 27። በሴት አፍረትና በወንድ ብልት ላይ የሚቀመጥ አይነ ጥላ ዛር ማህፀን ይዘጋል። የሴቷን እንቁላልና የወንዱን ዘር ያበላሻል። የወንድ ዘር ይበላል። ጽንስ ቢፈጠር እንኳን በጽንሱ ላይ ያድራል፣ አብሮም ይወለዳል። ለስንፈተ ሩካቤና ለመሃንነት ይዳርጋል። የሩካቤ ስሜት ያጠፋል። ትዳር እንዳንይዝም ያደርጋል። ችግሩን ከመፍታት አንጻር ያለ እፍረት ዘርዘር አድርገን እንየው። ወዳጆቼ፣ ይህንን ትምህርት ስትሰሙ ከወትሮ በተለየ ውስጣችሁ ያለው አይነ ጥላ ትምህርቱን ላያስጨርሳችሁ ይችላል። በሀፍረት ሰበብ የምትሰሙትን የውስጣችሁን ችግር ሳይሆን ብልግና አስመስሎ ሊያስተዋችሁ ይችላል። በተለይ ስትሰሙት የሚያስጠላና የሚያቅለሸልሽ ስሜት፣ ሀፍረትና ብስጭት ሊሰማችሁ ይችላል። በዚህ ትምህርትና በመናጢው አይነ ጥላ ላይ አተኩራችሁ ትምህርቱን ስሙ። ተወዳጆች ሆይ፣ በክፍል 26 አይነ ጥላ በስውርና በግልጥ ተንኮሉ እጮኛሞችንና ባለትዳሮችን ሲቀራረቡ በማጨቃጨቅ፣ ሲራራቁ በማስናፈቅ እንዴት እንደሚፈትን አይተናል። በዚህ ክፍል ደግሞ የምንሰቃይበት ግን ለሰው የማንናገረው የማናወራው ለብዙ ጊዜ በውስጥ ይዘን ስንጎዳበት የነበረውን አይነ ጥላዊ ችግራችንን ይሉኝታና አፍረትን በመንፈሳዊ ጨዋነት ሸፍነን ችግሩን ደፈር ብለን ገለጥለጥ አድርገን እናያለን። መቼም አይነ ጥላ የሴት ልጅ አፍረትና የወንድ ልጅ ብልት ላይ ተቀምጦ እንዴት ይፈትናል ለምንል፣ አጋንንቱ እኛን መፈተን በውስጥ አካላችን ተሰውሮ ሕይወታችንን በዜሮ በማባዛት ለብዙ ችግርና እንግልት መዳረጉ አይነ ጥላዊ ግቡ ነው። በአጭሩ ስራው ነው ብንል ይቀለናል። ከዚህ በፊት አይነ ጥላ የሴት ማህፀን ላይ በመቀመጥ ጽንስ ለማጨናገፍ ሩካቤ ስጋን እንድንጠላ እንደሚያደርገንና ወንዶችን ደግሞ በስንፈተ ሩካቤ እንዴት እንደሚዋጋቸው አይተናል። አሁን ግን በሴት አፍረትና በወንድ ብልት ላይ ሲቀመጥ የሚያመጣብንን ፈተና እናያለን። አይነ ጥላ በሴት አፍረት ላይ ሲያድር። አይነ ጥላ የሴት አፍረት ላይ በማደር ብዙ ስውርና ግልጥ ችግር ሊያስከትልባቸው ይችላል። አንድ ሴት ልጅ አፍረቷ ላይ የአይነ ጥላ መንፈስ መኖሩን በምን ታውቃለች ካለን፣ አይነ ጥላ የሴት ልጅ አፍረት ላይ ሲቀመጥ የራሱ የሆነ መገለጫ አለው። እነርሱም የሴትነት ስሜት የሚባል አይኖራትም። ሩካቤ ስጋ እንኳን ልትፈጽመው ስታስበው ያስጠላታል። ከማስጠላት አልፎ ያንገፈግፋታል። በሩካቤ ጠልነቷ ብቻ ሳይሆን ትዳርን አምርራ ትጠላለች። ያገባች ከሆነችም ከባሏ ጋር ሩካቤ ስጋ ብትፈጽምም ደስታና እርካታ የሚባል ነገር አታውቅም። በሩካቤ ስጋ ወቅት ህመምና የስሜት መደንዘዝ ይታይባታል። የስሜት ትኩረት አይኖራትም። ይልቁንም ሩካቤ ስጋ እየፈጸመች የሚያስጠላ ስሜት ስለሚሰማት ከባሏ ጋር የምትፈጽመው ሩካቤ ስጋ ለመርሳት ሌላ ሐሳብ ውስጥና ዓለም ውስጥ ትገባለች። ሩካቤ ስጋን እየፈጸመች ድንገተኛ በስሜት መጥፋት እንደ በረዶ ትቀዘቅዛለች። ሩካቤ እየፈጸመች ድንገተኛ ባሏን የመጥላት ስሜት ይሰማታል። ሩካቤ ስጋ ልትፈጽም ስትልና እየፈጸመች ከሆነም ከአፍረቷ ቀለም አልባ ፈሳሽ አይመነጭም። ቀለም አልባ ፈሳሽ የሚባለው ሴቶች ሩካቤ ስጋ ሊፈጽሙ ሲሉ ሰውነታቸው በስሜት ሲሞቅ ለሩካቤ ዝግጁ መሆናቸውን የሚያሳውቅ ፈሳሽ ነው። ስለዚህ አይነ ጥላ ስሜትን በማጥፋት ቀለም አልባ ፈሳሽ እንዳይኖራት ያደርጋል። ሩካቤ ስጋን ስታስብ በተለይ እንደምትፈጽም ካወቀች ጭንቅ ይላታል፣ ትረበሻለች፣ ይቀፋታል፣ ጠብጠብ ይላታል። አፍረቷ አካባቢ ከውስጥና ከውጭ የሚንቀሳቀስና የሚሄድባት ነገር ይሰማታል፣ ያቃጥላታል። የማሳከክና ቦጭቀሽ ጣዩ የሚል ስሜት ይሰማታል። አፍረቷ ለሩካቤ ስጋ ግንኙነት አይታዘዝም፣ ማለትም የወንድን ብልት ላለማስተናገድ ዝግ ይሆናል። እንደ ማንኛውም ሰው የሩካቤ እርካታ የሚባል ነገር አታውቅም። ሩካቤ ስጋ ልትፈጽም ስታስብ ብብቷንና እጇን ያልባታል። በፍርሃትና በድንጋጤ ፊቷ ይወረዛል። የመብረክረክና የመንቀጥቀጥ ነገር ይታይባታል። ወዳጆቼ፣ ይህ ብቻ አይደለም። አይነ ጥላ በሴት ልጅ አፍረት ወይም ማህፀን ላይ ሲያደር ጥሩ ያልሆነ ሽታ ይሸታቸዋል። በአንዳንዶቹ ላይ ሽታው ጎልቶ ይታያል። ለሌላም ሰው ሊሸት ይችላል። በተለይ አይነ ጥላ ከላይ የገለጽነው ቀለም አልባ ፈሳሽ ላይ ካደረ ማህፀናቸውን የማሽተት አፍረታቸውን በቀለም አልባ ፈሳሹ ምክንያት በሚፈጠረው የታመቀ የሚሰነፍጥና በውል የማይለይና የማይታወቅ ሽታን ሊያዩ ይችላሉ። አይነ ጥላው ቀለም አልባ ፈሳሽና ማዕፀን ውስጥ ስለሚኖር አፍረታቸውን ቢታጠቡም የውስጥ ልብስንም ቢቀይሩ ጥሩ ያልሆነ ሽታ አይለቃቸውም። በዚህም ብዙ ሴቶች መታጠብ ብቻ አንዱ ምርጫቸው ነው። አይነ ጥላ ቀለም አልባ ፈሳሽ ላይ የሚያድረው ለብዙ ነገር ነው። አንደኛው የቀለም አልባ ፈሳሽ አንዱ ጥቅሙ ደስታንና እርካታን እንዲያገኙ ስለሆነ ቀለም አልባ ፈሳሹ ከሌለ ደስታ ሳይሆን ሕመም ነው የሚሰማቸው። ሁለተኛው አይነ ጥላ ቀለም አልባ ፈሳሽን ካጠፋ የወንድ ዘር ከማህፀን ስለማይደርስ እርግዝና እንዳይፈጠር ያደርጋል። ሶስተኛ አይነ ጥላ ቀለም አልባ ፈሳሽ ውስጥ በማደር የሴትን አፍረት በማሽተት የባልን የሩካቤ ስጋ ፍላጎት ለመግታት ለማስጠላት ይጠቀምበታል። የሴቷንም ፍላጎት ያቀዘቅዝባታል። ማህፀኗ ስለሚሸት እንድትሸማቀቅ ያደርጋታል። የማህፀኗን ጥሩ ያልሆነ ሽታ ስለምታውቅ ሩካቤ ስጋ ያስጠላታል። ይህ በእንዲህ እንዳለ የዛር መንፈስ ከሴት አፍረት ላይ ሲቀመጥ ምልክቶቹ ከአይነ ጥላ ጋር አንድ ቢሆንም የዛር መንፈስ ልዩ የሚያደርገው በባልና በሚስት ግንኙነት ጊዜ የወንዱ ዘር ወደ ሴቷ ማህፀን ሲፈስ በማህፀን ውስጥ ያለ የዛር መንፈስ የወንዱን ዘር ይበለዋል፣ ዘሩንም ያመክነዋል። ብዙ ጊዜ የእናትና አባቶቻችን፣ የአያቶቻችን፣ የቅድመ አያቶቻችን የዛር መንፈስ ካለ መንፈሱ ዘር እየቆጠረ ደስ ባለው ላይ እያደረ በስውር ተደብቆ በዚህ መልኩ ልጅ አልባና መካን ሊያደርገን ይችላል። በተለይ በአይነ ጥላና በዛር መንፈስ የተያዘው የወንድ ዘርና የሴቷ እንቁላል ሲዋሃዱ ከተፈጥሮ ውጪ የሆኑ፣ አካላቸው የጎደለ፣ ንቃተ ሕሊናቸው የሌለ፣ የፈዘዙ፣ የደነዘዙና መናገር መሄድ የማይችሉ ልጆች እንዲወለዱ ያደርጋል። አንዳንድ እህቶች በሕክምና መውለድ እየቻሉ ልጅ መውለድ እምቢ የሚላቸው አንድም በዚህ ከዘር ከማዕፀን ዘርን በሚበላና ዘርን በሚያመክነው የዛር መንፈስ ምክንያት ነው። አይነ ጥላና የዛር መንፈስ በሴት ልጅ ማህፀን ውስጥ እያለ እርግዝና ቢፈጠር መንፈሱ ከጽንስ ጋር በመዋሃድ ከልጁ ጋር በመወለድ አብሮ ያድግና የማይቀደስና የአጋንንት ፈረስ የሚሆን ትውልድ ባለቤት ያደርገናል። አይነ ጥላ በወንዶች ብልት ላይ ሲያደር፣ ወዳጆቼ፣ ልክ እንደ ሴቶቹ አይነ ጥላ የወንዶች ብልት ላይ በመጠናወት የሚስተካከለው እርኩስ መንፈስ የለም። እንደውም profession ኑ ነው ማለት ይቻላል። እንደ ሴቶቹ ሁሉ አይነ ጥላ የወንድ ብልት ላይ ሲያድር የራሱ መገለጫ አለው። እሱም ወንዱ አስቸጋሪ ስንፈተ ሩካቤ ይታይበታል። ብልቱ ለሩካቤ ስጋ ግንኙነት በፍጹም ዝግጁ አይሆንም። ያላገባ ከሆነ ገና ሴት ሲያይ ከሴት ሲያወራ ዘሩ ያለ ግንኙነት ይፈሳል። ያገባ ከሆነ ሩካቤ ስጋ ለመፈጸም በሚሳሳምበት ጊዜ ዘሩ ያለ ሩካቤ ቀድሞት ይፈሳል። አሊያም ደግሞ ገና ግንኙነት ማድረግ እንደጀመረ ደቂቃዎች ሳይቆዩ ዘሩ ይፈሳል። ዘሩ ከፈሰሰ በኋላ ብልቱ በፍጹም ለሁለተኛ አልታዘዝም ይላል። በህሊናው የሩካቤ ስጋ ፍላጎት ከፍተኛ ነው፣ ግን በተግባር አፍረቱ ይሞትበታል። ዘር የማፍሰስ አቅሙ እጅጉን ደካማ ነው። ማለትም ለእርግዝና መፈጠር ምክንያት የሚሆነውን ያህል ዘር በአግባቡ አካሉ አያመርትም። ቢያመርትም የማፍሰስ አቅሙ ደካማ ስለሚሆን ከማህፀን ውጪ ዘሩን ያፈሳል። ሌሊት በተኛበት ህልመ ሌሊት ሳይመታው ዘሩ ይፈሳል። ቀን በሰው መሃልና ሽንት ቤት በተቀመጠበት ዘሩ በራሱ ጊዜ ይፈሳል። ባስ ሲልም በቅዳሴና ጸበል ሲጠመቅ ውሃ መሰል ፈሳሽ ይፈሰዋል። ህልመ ሌሊት ሲመታው የራስ ምታትና የሰውነት መጫጫን ይታይበታል። እንዲሁም ራሱን የመጥላትና የራሱ ሰውነት ቅፍፍ ይለዋል። ደስታ ሳይሆን ድበታ ይታይበታል። በዚህ ምክንያት ንቃተ ህሊናው ይቀንስና የመርሳት ችግር ውስጥ ይገባል። ያነበበውን የተነገረውን ነገር ማስታወስ አይችልም። ተወዳጆች ሆይ፣ አይነ ጥላና የዛር መንፈስ ከላይ ያየናቸው ምልክቶች መገለጫ ቢሆንም ይህን ሁሉ የሚያደርገው ከሩካቤ ስጋ ደስታችንን ለመርሳት የትዳር ሕይወታችንን ለማበላሸት ነው። እንዲሁም አይነ ጥላው የሴቷ አፍረትና የወንዱ ብልት ላይ እያለ ተጋቢዎች ልጅ ቢወልዱ ዘር እየቆጠረ ትውልድ ላይ እያደረ ትውልድን ለማጥፋት እንዲመቸው ነው። በተለይ ይህ ክፉ መንፈስ በሕይወታችን ውስጥ እያለ የምንወዳቸው ልጆች ከጤናቸውና ከባህሪያቸው ጀምሮ አስቸጋሪ ስለሚሆኑ አይነ ጥላውና ዛሩ የራሱ የተንኮል የኃጢአት ሰረገላው በማድረግ አጥፍቶ ጠፊ ትውልድ ያደርጋቸዋል። ዛሬ በዚህ አይነ ጥላዊና የዛር እርኩስ መንፈስ የመጡት ልጆች ቅድስና የማይስማማቸው ለራሳቸውም ለቤተሰቦቻቸውም እርባና ቢስ እየሆኑ ወልደን የምንደሰትባቸው ሳይሆን እነርሱን የወለድንበትን ቀን ረጋሚዎች ሆነናል።
ስለዚህ በዚህ ደረጃ አፍረታችንና ብልታችን ላይ ተቀምጦ የፍትወት ስሜት በማሳጣት የትዳር ዕድልን በመዝጋት የሚዋጋን ክፉ መንፈስ መፍትሄው ምንድን ነው ካለን፣ የመጀመሪያው እህቶቻችን ሳይፈሩ ቅባ ቅዱስን መቀባት፣ ወንዶችም ቅባ ቅዱስን እንዲሁ መቀባት። በአስገራሚ ሁኔታ ለውጡን ታዩታላችሁ፣ መፍትሄውንም ታገኙታላችሁ። ውሃ አቅርባችሁ የምትጸልዩበትን ጸሎት በሙሉ ውሃው ላይ እየጸለያችሁ ውሃው ላይ 3 ጊዜ እፍ እያላችሁ በዛ መታጠብ፣ ጸበልም እንዲሁ መጠቀም። ቅዱስ ሩፋኤል ፈታሄ ማኅፀን ስለሆነ የእርሱን ጸበል መጠመቅ ከዚህ አይነ ጥላዊ ችግር በጸሎቱ በቃል ኪዳኑ እንዲፈታን ደስ ያለንን አቅማችን የቻለውን ነገር መሳል። አይነ ጥላና የዛር መንፈስም ሆኑ ሌሎችም ከጸሎቶች ውስጥ አርጋኖን፣ ሰኔ ጎልጎታ፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ባርቶስ፣ የቅዱስ ሚካኤልና የቅዱስ ገብርኤልን ባለ ህቡዕ ስሙን አጭሩን ድርሳን በመጸለይና እንደ አቅማችን በመስገድ ብንዋጋ ከሕይወታችን ገለል ይላል። እንዲሁም ንስሐ በመግባት ቅዱስ ቁርባን ብንቀበል በመንፈሱ ላይ የበላይነት ስለሚኖረን ድሉ የኛ ይሆናል። ዋናው ግን በሕይወታችን ሁሉ ከላይ ያየናቸው ምልክቶች የአይነ ጥላና የዛር መንፈስ ውጤቶች ስለሆኑ ልንነቃበት ይገባል። የመንፈሱን ጠባይና ተንኮል ማወቅ በራሱ ግማሽ መፍትሄ ነውና፣ ስለዚህ እንንቃበት፣ እንዋጋው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።